ሕይወት ባስለመደችንና ከምትዞርበት ሕግ ውጪ ስትሄድ ሊያስገርመንና አጀብ ሊያሰኘን ይችላል። አይሆንም ብለን የምናስባቸው ነገሮችም ሲከሰቱ እንደዚያው። አላህ ከፈለገ ግን አይሆንም፣ አይቻልም የሚለው ገደብ ሙሉ ለሙሉ ይነሳል። ሲያሻው ከሰማይ ውሃን አሊያም እሳትን፣ ሲፈልግ ደግሞ ድንጋይን ሊያወርድ ቻይና የተብቃቃ ጌታ ነው። ሱብሃነላህ። ሁን በሚለው ቃሉ ነገር ዓለሙን ሁሉ ይቆጣጠረዋል። ዛሬ ከሰማይ አሳ ይዘንባል የሚል ጉድ ሰምተን ወደ እናንተ ይዘን መጣን። ከሰማይ ውሃ እንጂ አሳን ሲዘንብ አይተው ያውቁ ይሆን? ከወደ ህንድ፣ ሰሜን አውስትራሊያና ስሪላንካ ሀገሮች ላይ ግን ይህን ማየት አዲስ አይሆንም። ዝናብ ከሰማይ ዶፍ እንደሚዘንበው አሳም ዶፍ ሆኖ ይዘንባል። ይህ የሚከሰተው በከባድ የዝናብ ወቅቶች፣ በአውሎ ነፋስና ነጎድጓዶች ጊዜ ይህ ሊፈጠር ይችላል። ይህ እንግዲህ ከታምራቶቹ አንዱ ነው። ሱብሃነላህ። በህንድ አገር በክረምት ወቅት ይህ እንደሚፈጠርና በተለያዩ ከተሞች በተለያየ ጊዜ እንደሚፈጠር ይነገራል። ካራላ ላይ በየ2 ዓመቱ የሚከሰትበት ዕድል የሰፋ ነው። እንግዲህ ዝናብ ሲዘንብ በቁጥር ልንቆጥረው እንደማንችለው ሁሉ እኚህን አሳዎች አይዘንቡም እንጂ ከዘነቡ የተዘሩ ሰብሎች እስኪመስሉ ድረስ እንደ ዶፍ ይወርዳሉ። ውስጣችሁ እንዴት ሊፈጠር ይችላል የሚል ጥያቄ እየተመላለሰ እንደሆነ ገምታለሁ። ነገሩ እንዲህ ነው። ሳይንቲስቶች ባጠኑት ጥናት መሰረት እኚህ አሳዎች የሚፈጠሩት አየር ላይ ውሃና አሳዎች በሚያደርጉት የሽክርክሪት መስተጋብር ነው ያሉ ሲሆን፣ በሌሎች ሳይንቲስቶች ደግሞ አይደለም፣ በንፋስ ግፊት ምክንያት አሳዎች ወደ ላይ ወደ ደመና ተገፍተው ነው ሲሉ መላምት የሚመስል ሳይንሳዊ ጥናታቸውን አቅርበዋል። ብዙ ጊዜ በብዙ ጥናቶች ላይ ሳይንቲስቶች እንደማይስማሙ ይታወቃል። አንዳንድ ሳይንቲስቶች ደግሞ የለም የለም፣ እኚህ አሳዎች የተፈጠሩት ዳመና እርጥበትን ሲያጣ አሳዎች በዝናብ መልክ ይዘንባሉ ብለዋል። ሳይንቲስቶች ብዙ ሊሉ ይችላሉ። እኛ ግን ካላህ ተአምራቶች ውስጥ እንደሆነ በጽኑ እናምናለን። ከሰማይ አሳን ብቻ ሳይሆን የአስቡል ፊል ወይም ደግሞ የዝናብ ባለቤቶችንም ሊያጠፋ በወፎች ከጀሃነም የሆነን ድንጋይ አውርዶ እንዳጠፋቸውና ካዕባን በጥበቃው ስር እንዳደረጋት አይተን ሳይሆን ሰምተን አምነናል። በእርግጥ ያዩትን ማመን እምነት ሳይሆን ማረጋገጥ ነው። ማመን ማለት ያላየነውን ነገር ብናየው ከምናምነው ልክ በላይ ማመን ነው። በሕይወታችን ያለፍነውንና ያሳለፍነውን ክፉና ደጉን፣ ስቃይና መከራውን፣ ደስታና ሐዘኖቻችንን እያንዳንዱን የተከፋንባቸውንና ያዘንባቸውን ቀናቶች መርሳት ባንችል ኖሮ አስባችሁታል? በእርግጥም እያንዳንዷን ነገር ብናስታውስ ኖሮ ወደፊት ማለም አይቻለንም ነበር። ብዙ ሰዎች የመርሳት ችግር አለብኝ ብለው ሲበሳጩ ልሰሟቸው ትችላላችሁ። ነገር ግን መርሳት መቻል ካላህ የተሰጠን ስጦታ ነው ብንላቸውስ? እያንዳንዷን ነገር ብናስታውስ ኖሮ ወደፊት ማለምም ሆነ ተስፋ መዝራት አይቻለንም ነበር። ስጦታ ነው ያልነው ያለ ምክንያት አይደለም። መርሳት ራሱ ለጤንነታችን ብዙ በረከቶች ስላለው እንጂ። መርሳት የአእምሯችንን ጤንነት የምንጠብቅበት፣ ከህመም የምንድንበትና ከተለያዩ ተላላፊ ካልሆኑ በሽታዎች ራሳችንን የምንጠብቅበት ከጌታችን የሆነ ስጦታችን ነውና መርሳት ባለመቻላችን ልናማረር ሳይሆን ኒዕማውን አስታውሰን ሐምድ ልናደርስ የተገባ ነው። ዛሬ ስለ መርሳት አንስተን አስጠንቅቀንና መክረን የጀመርነው ያለ ምክንያት አይደለም። ይህን ኒዕማ ስለተከለከለውና ምንም ነገር ልርሳ ቢል እንኳን ፈጽሞ ስለማይችለው ሰው ልንነግራችሁ እንጂ። ይህን መስጠት ወይም መከልከል የሚለው ላይ እርግጠኛ ባንሆንም ሰዎች ግን ይህን ሰው ትልቅ ችሎታ እንደተቸረው ያስባሉ። ቦብ ፓትሬል ይባላል። በአሜሪካ ሎስ አንጀለስ ከተማ ኑሮውን ያደረገ ሲሆን በሕይወቱ ያሳለፈውን እያንዳንዱን ደቂቃና ሰከንድ ከእርሱ ጋር አትረሳም። የበላውን፣ የጠጣውን፣ የለበሰውንና አየር ሁኔታውንም ቢሆን ሁሉንም ማስታወስ ይችላል። ምንም ነገር አንብቦ ወይም ተናግሮ መርሳት የማይችል ሲሆን ጥሩንም መጥፎንም ሳይለይ ሁሉንም ለማስታወስ ተገዷል። ቦብ ፓትሬል ይህን ችሎታውን የተረዳው በአንድ አጋጣሚ ከጓደኞቹ ጋር በተቀመጠበት ከ10 ዓመት በፊት የተፈጠረውን ታሪክ ትላንትና እንደተፈጠረ ያህል ምንም ሳያስቀር ሲነግራቸው ተገርመው ጤንነቱን ተጠራጠሩና ለበለጠ ምርመራ ጤና ተቋም እንዲሄድ መከሩት። የማስታወስ ችሎታ ሲታደል የመጀመሪያው ሰልፍ ላይ ነበር እንዴ ብላችሁ ፈገግ ልትሉ ትችላላችሁ። ነገር ግን አይደለም። ይህ በሳይንስ የተረጋገጠ ማንነቱ ነው። በጥናቱ መሰረት hyperthymesia ይሰኛል። በዓለም ላይ ጥቂት ሰዎች ብቻ በዚህ ተፈጥሮ ይፈጠራሉ ይለናል ሳይንስ። ቦብ ፓትሬል ይህ ተፈጥሮ ከማወቁ በፊት ሁሉም ሰው እንደ እርሱ ማስታወስ እንደሚችልና ከእርሱ እኩል የማስታወስ ብቃት እንዳለው በማሰብ ነገሩን ችላ ብሎት የነበረ ቢሆንም፣ ነገር ግን ቦብ ፓትሬል በከፍተኛ ደረጃ የሚሰቃይበት ነገር depression ወይም ድብርት ብለን የምንጠራው በሽታ ነው። ምክንያቱ ደግሞ እያንዳንዷን ያለፉ መጥፎ ክስተቶች መርሳት ባለመቻሉ ነው። ሱብሃነላህ፣ እኛን የፈጠረን ነው የሚያውቀን። እርሱን የፈለገውን ያህል ብንገዛውም ለእኛ ካደረገልን ጸጋዎች አንጻር የትኛውም መገዛት የትኛውንም አትመልስም። ሱብሃነላህ፣ መርሳት በሚለው ጸጋው ከልሎ ከትናንትና ትብታቦቻችን ተላቀን ነገን ማየት እንድንችል ላደረገን ጌታ ቸርን ሰንብት።